እኔ እግዚአብሔርን ሂዊ በውስጥም ነገርኳትኝ። ከ emotional ነት ወተሽ በቃ ስራሽን ቀጥ ብለሽ በይቅርታ እዚህ ኢትዮጵያ ሄዳለች እኮ፣ ኢትዮጵያም ከመሄድ ትኬትም ቆርጦ ከመሄድ ከህዝቡ ጋርም ያለውን ነገር ሰላም ተባብላ እሱ ከእሱ ጋርም ሰላም ፈጥራ ገባሽ። እንደ እህት እንደ ወንድም እኮ መቀጠል ይቻላል። እኔ በሰው ሀገር ሰው በዚህ ደረጃ ሲሆን እኔ እንጃ፣ እኔ አላውቅም። ማርያምን እዚህ ቲክቶክ ላይ ሁላችንም ያልተጣላ ሰው የለን። እኔና ሂዊ ተጣልተን እናውቃለን፣ ተረጋግጠን መጥፎ ስድብ ሁላ ተሰዳድበን እናውቃለን። ግን እንደዚህ እስከ ጥግ ድረስ ከእንትን ድረስ ግን እኔ አላውቅም። እኔ ሶሊያና ደጋግሜ ነገር
አይ፣ ወደ ሰላም ይቻላል። ሰላም ፈጥረው እሱም በፊት ነው እሷም በፊት ነው።
ወደ ስራችሁ ቢመለስ እግዚአብሔርን ሰዓት
ጠላላት
መስዬ፣ እዚህ ጋር ልናገር የምፈልገው የኔና የሱ ጉዳይ አንድና አንድ ነው። ይሄ ጥንቆላ ምናምን ምናምን አይደለም። የቤተ ክርስቲያን ጉዳይ ነው። ቤተ ክርስቲያን መቼም ጥንቆላን አታስተምርም። መሲ ራስሽ ታውቂያለሽ። አሁን ከሱ የምፈልገው እመጣለሁ ወይም አልመጣም ነው። መምጣት የራሱ መብት ነው። አለመምጣት የራሱ መብት ነው። ስለዚህ አዳምጪ መሲ፣ በማርያም ልጨርስ ልጨርስ።
ሶሊያና
ስህተት አላወራም፣ አልሳሳትም እኔ።
ቆይ አንዴ፣ እንዴ አልሳሳትም አትበይ እንዴ። የቤተ ክርስቲያን ጉዳይ ነው የሚባለው። የቤተ
እኮ አንዴ እኔ እና እሱ ቀርበን መሲ ከሰማሽኝ አይደለም የቤተ ክርስቲያን ጉዳይ እውነት ካለሽ መማል ትችያለሽ። መሲ ለምን አሰሚኝም? እውነት ካለሽ አትማሉ ይላል።
እሱን ትማማ ያላችሁ ግን ሶሊያና የአንቺና የፍቅር ጉዳይ የቤተ ክርስቲያን ጉዳይ አይደለም። በመሰረቱ
ጉዳይ ነው። ከዚህ በላይ ጉዳይ የለም። መድኃኒት አበላችኝ ብሎ ከማውራት በላይ ሌላ ጉዳይ የለውም። እኔ ደግሞ ሸዋ ያሳደገኝ ነኝ። መድኃኒት አላበላሁትም። በቃ ይሄን ካልሽ
ቆይ አንዴ ሶሊያና ይኸውልሽ፣ በስሜት ይሁን በምን አላውቅም፣ የምትናገሪውን ድጋሚ ህዝቡን እንትን እንዳትይ mute አድርጊ። ቆይ አንደኛ ነገር መድኃኒት ቅድም ምን አልኩሽ? ጠየኩሽ። የራስሽ record ነው አንቺን ጠልፎ የጣለሽ። ለዛ ደግሞ ከህዝቡ ጋር ይቅርታ መባባል የራስሽ record ነው። ፍቅርን እኮ ነገርኩሽ። እነዛ ልጆች የመጀመሪያዎቹ ሀቡ ጋር የጠፉት እነሱን እኮ ሲያናግር ህዝቡ እኮ ፍቅርን ሲወቅጠው ነበረ። No ስተተኛ ነህ፣ ለምን ደሞዛቸውን አልሰጠህም ብሎ ፍቅርን ወቅጦታል። በአንቺ ጉዳይ ደግሞ ሲመጣ
ሰውን አያገባኝም፣ ስለ ሰው አያገባኝም፣ ስለ ሰው አያገባኝም። እኔ ግን ቤተ ክርስቲያን እንድትመርጠኝ ይፈልጋለሁ።
አጭር ጥያቄ ጠይቂያት። Normally መስዬ አጭር ጥያቄ፣ የዚህን ያክል መጓዝ ከፈለግሽ ሶሊያና እህታችን ማለት አሁን ብዙዎቻችን እየጣርን ያለ ነው ነገሩን ለማቅለል ነው። የቤተ ክርስቲያን
ለማቅለል ከሆነ ሁለታችን
የአባቶች ጉዳይ ከሆነ ለምን ወደ ሚዲያ መጣሽ ታዲያ እናቴ? የአባቶች እምነታችን ይቆጨናል።
እውነቱን ይናገር፣ እውነቱን ይናገር።
No ቆይ ሶሊያና የአባቶች ጉዳይ ከሆነ ለምን ወደ ሚዲያ መጣሽ?
እውነቱን ይናገር። ለምን አፌን እንድትይኝ አልፈቅድልሽም። የተጎዳሁት እኔ ነኝ። የሞትኩት እኔ ነኝ። ማንነቴን ያጣሁት እኔ ነኝ። ገንዘቤን ያጣሁት እኔ ነኝ። በ slipper አምጥቼ ከቁም ነገር ያስገባሁት እኔ ነኝ።
ሶሊያና ቆይ ቆይ፣ ፍቅር በማርያም mute ሽ እንዳትከፍቺ ሶሊያና፣ ይኸውልሽ አልተጎዳሽም።
እኔ እወጣለሁ። ምሰሚ ከሆነ እወጣለሁ። ምሰሚ ከሆነ አዳምጪ። ሀቢባ አፋፌን ብላ ማንነቴን አሳታኛለች። አዳምጪኝ፣ እንድታዳምጪኝ እፈልጋለሁ። በቃ እኔ ቀስ ብዬ ላውራ። Sound ኤ strong ነው። እየተቆጣው አይደለም። Emotional ም እየሆንኩ አይደለም። ካዳመጥሽኝ ፍቅርን እዚህ ደረጃ ያደረስኩት ገንዘቤን ያሳጣኝ፣ ማንነቴን የወሰደው፣ ንብረቴን የቀማኝ፣ በ slipper አምጥቼ ከዚህ ደረጃ ያደረስኩት እኔ ነኝ። ግን ስለሱ ሳይሆን ስለሱ አዳምጪኝ፣ ስለሱ አይደለም፣ ስለሱ አይደለም፣ ስለ ገንዘቡ አይደለም። ይቅርብኝ፣ አልፈልግም። ግን ለሱ መድኃኒት ይችን voice አድርጎ ያስቀመጣት ነገ ዘመናዊ ወደ ራሷ ስትመለስ ትመጣብኛለች ብሎ ያሰባት voice ናት። አሁን እኔ በህይወት ቁሞ እያለ ለሱ መድኃኒት አብልቸው ከሆነ፣ ትክክለኛ ሰው ከሆነ አዎ አብልታኛለች ሲል መጽሐፍ ቅዱስ ይመታልኛል ዘብር ገብርኤል። እኔ ደግሞ አላበላሁትም ስል እመታለታለሁ።
Okay፣ በቃ አሁን point ሽን ተናገርሽ አይደለ? እኔ ደግሞ ልናገር። ፍቅር መጀመሪያ ይሄ ችግር ሲነሳበት ጊዜ record ኡን ለምን እስከዛሬ ድረስ አስቀመጥከው ስለው email download አድርጌ የበፊቱን ስልክ በኢሜል ስለሆነ ስልክ የተከፈተው በመጀመሪያው ስልክ ነው ከፍቼ ያመጣሁት ብሎ ሚኮ በመጀመሪያው ኢሜል ነው አስገብቶ ያመጣው ነገር የለም። በመጀመሪያ ደረጃ ሁለት
አውቃለሁ አውቃለሁ። እኔ
አንዴ አንዴ እኮ ሶሊያና አንቺን አዳመጥሽ። አሁን ደግሞ ይኸውልሽ አንደኛ አንቺ record ላይ ምናልሽ? መድኃኒቱ ጣፈጠህ ወይ እንደዚህ ወይ እንደዚህ ነው ብለሽ record አደረግሽው። አበላሹ አላበላሹ አለሁ አለም አላህ ነው የሚያውቀው፣ ፈጣሪ ነው የሚያውቀው። አንደኛ አሁን ግን አንቺ ዘብር ገብርኤል መጥሪያ አምጥቻለሁ አልሽ አይደለም? የእሱን መልስ አይደል የምትፈልጊው? በእኔና ሳሪ ቪዲዮ ስለሰራሽ ምላሽ አይደል የምትፈልጊው? አቶ ፍቅር ናና ምላሽ ስጣ። ዘብር ገብርኤል መጥሪያ ወረቀት አምጥታላለች፣ አባቶች እየጠሩክ ነው ብላለች። ምላሽ ካለክ ምላሽ ስጣ።
እሺ፣ mute አድርጊልኝ።
አትናገርም። ሶሊ እንዳከብች እሺ።
በመጀመሪያ ደረጃ አመሰግናለሁ። ልለምናችሁ የምፈልገው ነገር ምንድን ነው? በየትኛው መንገድ በምን መልኩ እኔ ስራ ልስራበት። በጣም ብዙ ብዙ መስራት ያለብኝ ያልሰራኋቸው ስራዎች አሉ። በየትኛው መንገድ የትኛው ሚዲያ ላይ ወጥቼ መልስ መስጠት አልፈልግም። አሁንም መሲ ስለሆንሽብኝ ነው የመጣሁት እንጂ በየትኛው መንገድ በምን መልኩ ሚዲያ ላይ ወጥቼ መመለስ አልፈልግም። እኔ ሶሊያናን ይልቅ እግዚአብሔር ያደረገልኝ ነገር ታላቅ ስለሆነ ጉዳዩን በይቅርታ እንዲታለፍ ሞክሬያለሁ። ማለትም 20 ምናምን ሺህ 26,000 27,000 ሰው በተሰበሰበበት ጠይቄያለሁ። ይህን ጉዳይ ወደ ህግ ወስጄው maybe ነገ ከነገ ወዲያ መጥሪያ ይደርሳታል። ምክንያቱም ፍርድ ቤት ደርሰዋል። በህግ አግባብ እየሄድኩበት ነው ያለሁት። ስለዚህ በየትኛው መንገድ በምንም መልኩ እየመጣች አስሬ እንዲወጣ እንዲገባ የምትለው እኔ ወደ ኢትዮጵያ ሂጄ እሷ እኔ ለማስገደል በማሰብ ነው። Record ኦች ከአሁን በፊት ልኬልሻለሁ። እኔን ለማስገደል ምን እያደረገች እንደሆነ እኔ ስለ እሷ መረጃዎችን ላውጣ ብል በጣም ብዙ መረጃዎች አሉ። ነገር ግን ምንድነው ሚዲያ ላይ የሚጠቅም ነገር ስለሌለ ሚዲያ ላይ ማውጣቱን ትቼዋለሁ። ነገር ግን ይውጣ፣ ለህዝቡ ያልሰማው ነገር አለ፣ ህዝቡ ያልሰማቸውን ነገሮች በሙሉ ማውጣት እችላለሁ ማለት ነው። ከዛ በመቀጠል ዘብር ገብርኤል ሂዶ ይማልል ላለችው ጉዳይ እንዴ እንዳደረገችብኝ እኔ 100% እንደተጎዳው 100% አውቃለሁ። ለ3 ዓመታት ያክል እንደተሰቃየው ራሴን አውቃለሁ። እንደገና ደግሞ ለህዝቡ ግልጽ ያላደረግኩት እሷ መድኃኒቱን ለምን አደረግሽብኝ ብዬ በጠየኩበት ሰዓት የመለሰችልኝ record ኦች አሉ። በቂና በቂ አሳማኝ የሆኑ ነገሮች አሁንም ማቅረብ ይቻላል። ነገር ግን እኔ ሚዲያ ላይ ወጥቼ መመላለሱን አልፈልግም። የትኛውም ሚዲያ ላይ ቀርቤ መልስ መስጠትን አልፈልግም። እኔ በአሁን ሰዓት ስራ መስራት እንጂ በየቀኑ የ social media ርዕስ ሆኜ መቀጠልን አልፈልግም። አሁንም መሲ ስለሆንሽብኝና መሲ ስለሆንሽብኝ ነው የመጣሁት። እባካችሁ ልለምናችሁ የምፈልገው ነገር እኔ ቀጣዩ አዲስ ዓመት ስለሆነ ስራ መስራት እፈልጋለሁ። ብዙ ጎዶሎ አለብኝ፣ ብዙ ችግሮች አሉብኝ። እኔ በየቀኑ social media ርዕስ መሆን አልፈልግም። ስራ መስራትን ነው የምፈልገው። እሷ እየሄደችበት ያለው ርቀት ህዝቡ ስላላወቀ ነው። እየሄደችበት ያለው ርቀት በጣም ከባድ ከምላችሁ በላይ ቤተሰቤ ጉዳይ ድረስ ሄዷል። ሌላም ሌላም፣ ምክንያቱም እሷ ድራማ እየሰራችሁ ያለው ድራማ ቀላል አይደለም። እባካችሁ እንድትረዱኝ እፈልጋለሁ። Social media ወጥቼ መልስ እሷ ጥያቄ እኔ መልስ፣ እሷ ጥያቄ እኔ መልስ እየተሰጣጣን ጊዜያችን ማቃጠል አለብን ብዬ አላምንም። ምክንያቱም እሷ መጀመሪያ እውቅና ማግኘት ትፈልጋለች በእኔ። ያ ነገር አልሳካ ሲላት ደግሞ በተለያዩ ምክንያቶች እርሶች እየፈጠረች በየጊዜው እየመጣች ስራዎችን መስራት ትፈልጋለች። ስለዚህ እኔ ደግሞ እሷ ሚዲያ ላይ በወጣች ቁጥር እየወጣ መልስን ከምሰጥ ይልቅ እኔ ስራዬን ብሰራ ስለሆነ ምርጫዬ፣ እባካችሁ ተውኝ፣ ስራ ልስራ ነው። እኔ የትኛው ሚዲያ ላይ መውጣት አልፈልግም። የትኛው ሚዲያ ላይ እኔ ስራ ነው መስራት የምፈልገው። እሷ ምክንያት ነው የምትፈልገው። በዚህ አጋጣሚ እውቅና እንድታገኝ ነው የምትፈልገው። ከእውቅናውም በላይ ደግሞ ምንድን ነው በተለያዩ ምክንያቶች አድርጋ ስሟን ለማስመለስ ነው የምትፈልገው። ነገር ግን እኔ በህግ አግባብ ጉዳዩን ይዤዋለሁኝ። ስለዚህ በህግ አግባብ እንጨርሳለን። ወደ ዘብር ገብርኤል ትሄዳለህ አትሄድም ላለችው ጉዳይ አልሄድም። መሄድበት ምንም አይነት ምክንያት ስለሌለኝ ወደ ዘብር ገብርኤል አልሄድም። ምክንያቱም ከቻልሽ መሲ፣ ከቻልሽ መሲ አንድ record እልክልሻለሁ። ያን record ለህዝቡ አሰሚልኝ። ከዛ በተረፈ ግን የትኛው ሚዲያ ላይ ብጠራ እንደማልሄድ ቀድሜ ያሳውቃለሁ። እኔ ስራ ነው መስራት የምፈልገው። የራሴ ብዙ ችግር አለብኝ። እባካችሁ ስራ ልስራበት። ከቻልሽ መሲ አንድ record አለ፣ እኔንም ባለቤቴንም ብር ከፍላን ለማስገደል የምትጓዝበት record አለ። ከቻልሽ ሆነ እሱን አሰሚልኝ። አመሰግናለሁ። Record አለ። እኔንም ባለቤቴንም የሚከፈለውን መስዋዕትነት ከፍዬ የሚገልልኝ ሰው ካለ እያለች የምትጠይቀው record አለ። እሱን አሰሚልኝ እባካችሁ። እኔ ስራ መስራት እፈልጋለሁ። አረ ብዙ ችግር አለብኝ በመብርሃን።
መሲ እዚህ ጋ ማለት ነው። እዚህ ጋ ለአባቶች መልእክት ነው ያስተላለፍኩት። ካልፈራ አርጋብኛለች ሲል ካልፈራ ይምጣ፣ ካልፈራ። እኔ ግን አላረኩም ስል ሳልፈራ ነው የሚሄደው።
እዚህ ጋር አባቶች ነው የሚያማምሉ።
Okay ሶሊያና አንድ ነገር ልንገርሽ። ቆይ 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 አንዴ ይኸውልሽ፣ አሁን ይሄንን ነገር ይኸውልሽ፣ አንዴ እኔ ስማችንን እኔንም የሳሪንም ቪዲዮ ስማችንን ጠቅሰሽ ስለሰራሽ ነው። በመጀመሪያ ደረጃ ትልቁ point እኔ በአንቺ ልክ ድፍረት ቢኖረኝ ሶሊያና ህዝቡን ተንበርክኬ እንዲህ ቻርጃን ሙሉ እየልኩ ይቅርታ ጠይቃለሁ። አንደኛ። ሁለተኛ ነገር ደግሞ የራስሽ record ነው፣ ራስሽ ላይ ምስክር የሆነው ራስሽ ነሽ። ጠንቋይ ቤት ሄደሽ መድኃኒት ልታበይው የቆሸሸ ቲሸርት የቆሸሸ ውስጥ ልብስ ስትይ የነበርሽው አንቺ ይሄንን ነው ህዝቡ
መሲ ህዝቡን እንተወው፣ ህዝቡን እንተወው፣ ከዚህ ጋር ህዝቡን እንተወው፣ ህዝቡን እንተወው። ቤተ ክርስቲያንን እናስገባት እዚህ ጋር። አይምጣ፣ በቃ አልመጣም ካለ በቃ አይምጣ። እኔ ግን አላስተላለፈችም እንዳይባል ነው። አይምጣ። እኔ መልእክት ማስተላለፌ ነው። ህዝቡን አይደለም እዚህ ጋር ህዝቡን አይደለም የምፈራው። የኔን ጉሮሮ ህዝቡ አይደለም የሚከፍተው የሚዘጋው፣ መድኃኒዓለም አይዝጋው። እኔ ከዚህ ጋር ከመድኃኒዓለም ቤት እንገናኝ። አርጋብኛለች ሲል መጽሐፍ ቅዱስ ይምታ። አላደረግኩም ስል መጽሐፍ ቅዱስ እመታለሁ።
ሶሊያና ይህን ጥያቄ ብቻ ለእኔ ያልተፈታልኝ ጥያቄ ስላለ መልሽልኝ።
ንገሪ፣ ንገሪ።
Okay እንደው በመብርሃን ዘብር ሄደሻል አይደል? እንደው በዘብሩ ቅዱስ ገብርኤል ልለምንሽ እችን ጥያቄ ብቻ መልሽልኝና እኔ ይሄንን አጀንዳ ዳግምም አላነሳምም አላወራምም። ያንን record ከአንቺ አንደበት ነው የወጣው ስልሽ አዋልሽኝ። ካላደረግሽው ያንን record ማውራቱ ለምን አስፈለገ? ለምሳሌ ሳሪን መግደል እፈልጋለሁ ካልኩ okay፣ ወይ ህዊን ማጥፋት እፈልጋለሁ ብዬ record ካረኩኝ እኮ ወይ ህዊን ወይ ሳሪን ላጠፋ መልሽልኝ። ራስሽ ነሽ አይደለ record ያደረግሽው? እኔ hi ሰላም ነሽ? እንደው በእናትሽ ከሳሪ ሱቅ የቆሸሸ ልብሷ ካለ አምጪልኝ።
አንዴ አንዴ መሲ መሲ፣ ይሄን ማለት ነው ተናግሬያለሁ፣ ደግሜም አልገባበትም። እውነት ካለው በእውነቱ ይምጣ ብዬሻለሁ። ይህን ነገር ነገ ዘመናዊ ተመልሳ ያለች ሲል ያደረጋት record ነው አልኩሽ። ስለ ሚስቱም ስለምንም ሁለተኛው voice የመጣው ሳምሪ ማናት? የገዛ ሚስቱ ስም ነው። አላቅም ራሱ ያመጣውን
እሺ ቆይ አንዴ፣ ይሄ record እሺ፣ ቆይ በቃ ሶሊያና አንዴ ግሩም ልጅቷን ጥራት በእናትኛ ሌላ አጀንዳ አለብን። አይ
እሱንም እሷንም ፍቅርንም ሳምሪንም የፈለገው ነገር ከፍዬ የሚገልልኝ ሰው ባገኝ አስገድላቸዋለሁ። በእውነት በአሁኑ ሰዓት እንደነሱ
Okay፣ ከዚህ በላይ record ታዲያ ምን ዘብር ገብርኤል
አሁንም ኢትዮጵያ መሲ አንዴ ኢትዮጵያ ዘብር ብላ ወስዳ እኔን ለማስገደል ነው፣ ሌላ ነገር የለም። እንዴ ህዝቡ በዚህን ደረጃ እኮ የዋህ አይደለም።
No no አንድ no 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 ፍቅር አንደኛ ይሄን አማርኛን አስተካክለው ፍቅር። የትኛውም ህዝብ አንተ personal ህይወት ላይ እዚህ ቲክቶክ ላይ ያለ ህዝብ ወደዚህ ሄድ ወደዚህ ሄድ ሊልክ አይችልም። እኔም ሆንኩ ሳሪ ማናችንም አንልም እንዳትሄድ የትም ቦታ።
መሲን
በዚህ ልክ record ደግሞ ሰው ላኩልኝ ብለሽ በእኛ ላይ ቪዲዮ ትሰሪያለሽ እንዴ?
ፍቅር
ደፋር።
አሰሚልኝ አንዴ ደግመሽ አሰሚልኝ፣ ህዝቡ ይስማልኝ።
ፍቅር
እሷንም ፍቅርንም ሳምሪንም የፈለገው ነገር ከፍዬ የሚገልልኝ ሰው ባገኝ አስገድላቸዋለሁ። በእውነት በአሁኑ ሰዓት እንደነሱ
ተረጋግተህ ስራህን አዲስ ዓመት ከወጣ በኋላ በራስህ ገብርኤል ሄደህ አባቶችን ታነጋግራለህ። ከዛ በተረፈ የትም ቦታ እንደ ለምሳሌ ሂዊን የሚያጠፋልኝ ሰው ባገኝ፣ ሂዊን የሚገልልኝ ሰው ባገኝ፣ ሳሪ በእናትሽ በአሁን ሰዓት በቃ ሂዊን ማጥፋት እፈልጋለሁ። Okay ሂዊን መግደል እፈልጋለሁ። ሀቅ እኮ ነው ይሄ። خلاص አንቺ ዘብርሜሽ ምንሜሽ ከራስሽ ጋር ታሪቂ። ሶሊያና እንደ እህት ቁጭ አድርጌ ነግሬሻለሁ። ከቀልብሽ ጋር ሁኚ። ከጀርባ ልቡሽን አትስሚ፣ ራስሽን አዳምጪ። ታይ ይሄ ህዝብ የዋህ ህዝብ ነው። ወደ ቀልብሽ ተመለሺ። የአባቶች ስልክ ሰተንሽ ንስሐ ገብተሽ ወደ ስራሽ ተመለሻ። ይህንን እድል ያልተጠቀምሽው አንቺ ነሽ። ምን እናድርግሽ እንደ ጥሩ አይደለም።
መሲ ምን እንዳደርግ ነው የፈለግሽው አሁን?
Okay እኔ ዘብር ገብርኤል እንደጠራሽው መረጃ የለኝም።
ዘብር ገብርኤል ከቤተ ክርስቲያኑ ከገዳሙ ከአባቶች ጋር ቁሜ ያሳይሻለሁ ቤተ ክርስቲያኑ።
No, እኔ ፍቅር ሄድ አልልም። ታች ያለው ህዝቡ እንዳለ እንዳትሄድ
ችግር የለም። የህዝቡ ሳይሆን የመድኃኒዓለም ነው የሚታየው። ችግር የለም።
መድኃኒዓለም እዛም አለ እዚህም አለ። የሚፈርድ ከሆነ እዚህም ከሆነ ይፍረድበት። ፍቅር እንደዚህ አይነት ነገር አንቺን በድሎሽ ከሆነ ፍቅር ላይ ፈርዶ ቅዱስ ገብርኤል ያሳይ። አንቺንም በድለሽ ከሆነ አንቺ ላይ ፈርዶ ያሳይ። ከዛ በተረፈ ፍቅር ከዱባይ የትም ቦታ ንቅንቅ አይልም። ጨረስን።
በቃ ችግር የለም። እሺ እኔ በህዝቡ ሳይሆን በእግዚአብሔር ነው። ማንንም ምን ብዬ መወንጀልም አልችልም። እኔነቴን ስለማውቀው እንዳላደረግኩኝም ስለማውቀው ከመጣ ይምጣ፣ አልደረሰኝም እንዳይል ብቻ ነው መልእክት ያስተላለፍኩት።
ይሄ ድምፅ የሚኪ ፊት አውራሪ ነው እንደ ያሰማሁሽ እኮ ሶሊያና አንቺ ነው።
አንቺ ምን አለ ከራስሽ ጋር ብትታረቂ።
እኔ ምንም እንዳላደረግኩ አውቃለሁ። የትም editing አድርጎ ያመጣትን voice ማለት ነው እኔ ነኝ ብዬ ማመን አልፈልግም። የእኔ የሆነን voice እኮ አምኜልሻለሁ። በዚህ የእኔ የሆነን voice እኮ ተናግሬያለሁ። ግን እሱ የትም edit አድርጎ ላመጣው voice አይመለከትም።
አንዴ Mute አድርጊ። ይሄ ድምፅ የማን ነው? ልታሳብደኝ ነው። እኔ ደግሞ ሰው ሲክድ አልወድም።
ነግርሽ እሱንም እሷንም ፍቅርንም ሳምሪንም የፈለገውን ነገር ከፍዬ የሚገልልኝ ሰው ባገኝ አስገድላቸዋለሁ።
ተይ እንጂ ማሬ፣ ትላንትና 85,000 የቤታ ህዝብ ተከታታይ ተገዝቶ ነው ተባለ። የአንቺ ደግሞ ይሄ ደግሞ record ደግሞ editing ነው ትኛለሽ። ወገን ወዴት ነው የምንሄደው?
ከተፈጠረ ምንድን ነው ችግሩ? እሷ ጋር እውነት ካለ ለፈጣሪ ሰጥታ ለምን ዝም አትልም? እሱም ደግሞ ጥፋት ካለበት ፈጣሪ
አውርቻታለሁ voice አድርጌ ሁላ እግዚአብሔርን አትሰማሽም ልጅቷ። ጭራሽ ትኬት ቆርጣ ኢትዮጵያ ሄዳ ኢትዮጵያ ላኪው ፍቅር። እኔ ኢትዮጵያ ምን እኔ የእንትን ወይዬ
ህዝቡን ታየው የምትለው ምንድን ነው? አልገባኝም። ህዝቡ
ዘብር ገብርኤል ተጠርቷል፣ አይመጣም። እኛ ፍቅርን የማስገደድ መብትም ግዴታም የለንም። ይሄ ሰው ባለትዳር በራሱ የሚመራ የራሱ ትልቅ ሰው ነው። እኛ ሄዳ አንልም። ይሄ አጀንዳ ደግሞ ከዚህ በኋላ በቲክታክ ዘንድ ዛሬ
ስለዚህ ህዝቡ ምንም አያውቅም ነው ምንድን ነው? አልገባኝም። ህዝቡ ምን ሆነ?
እንዴ ግሩም መጣች ልጅቷ። ቪዲዮ ሰርተው አየን። ችግር የለም በኋላ ሄድበታለሁ። ህዝቡ ቀና ሶሊያና ያውልሽ ሳሪ መሲ ብላ ቪዲዮ ሰርታለች።
ነው። ምን ሆና ነው? ምንድን ነው? ምን
ልኬልሻለሁ እኮ ቪዲዮ። እኔ ደግሞ በእንደዚህ አይነት ነገር ላይ ቪዲዮ እንድትሰሩ ማናችሁም አንደኛ እኔ መጥሪያ ወረቀት የቤት እኔ በጣም እዚህ ምድር ላይ መዳፈር የማልፈልገው ነገር ቢኖር ቤተ ክርስቲያንና ቤተ ክርስቲያን ነው። ሀቅ እንኳን ቢኖረኝ ከቤተ ክርስቲያን ጋር አልዳፈርም። ሀቅ እንኳን ኖሮኝ ማለት ነው። የዘብር ገብርኤል መጥሪያ ወረቀት ነው ብላ በእስክሪብቶ የተጻፈ ምናምን መጥሪያ ብላ ይዛ መታለች። ስለዚህ እኔ ፍቅርን ሂድ በሉት አንቺና ሳሪ ናችሁ እንትን ያላችሁት። ስለዚህ
እኔና ፍቅር ምን እኔና አንቺ ምን አለ ለፍቅር ደግሞ
የዛን ቀን እኛ ምንድን ነው ያልናት? አባቶች ጋር ስልክ እንሰጥሻለን ደውለሽ በይቅርታ በእንትን ፍቱት፣ ሰው ይቅርታ አድርጎልሻል፣ ይሄንን ነገር አርሚ አልናት። እሷ ደግሞ አላርምም ብላ ትኬቷን ቆርጣ ሄደች ወደ ኢትዮጵያ።
ታዲያ እኛ ምንድን ነው ያደረግነው? የዛን ቀን ምንድን ነው ያደረግነው?
አስማማናት።
ያስማማናት። እኔም አንቺም እዚህ ተቀምጠን ከህዝብ ጋር አስማማናት። ከፍቅር ጋር ያለሽን ደግሞ መፍታት ከፈለግሽ ይዢ ፍቺ ብለን ልከናታል። በቃ ሌላ ምን አለ ታዲያ? በቃ
በቃ አራት ነጥብ ዘግታችሁ ሌላ ስራ መስራት ይሻላል። ምክንያቱም ልጅቷ እየሄደችበት ያለው ወይ ከፈጣሪ ያጋጫል። በእውነት ምንም የሰው ልጅ ሀቅ ቢኖረው እንኳን መጀመሪያ እኮ ሰባት ጊዜ እንኳን ይቅር ይባባላል። አንዱንም ይቅርታ አልተቀበለችም። Okay፣ እሱም ቤተክርስቲያን መጥራት ከፈለገች ለምን ወደ ህዝቡና ወደ ሚዲያው መጣች? ወደ ሚዲያ ከመጣች በኋላ ህዝቡ ፈረደ። አሁን ደግሞ ህዝቡን ተውት እያለች ነው። ህዝቡን ተውት ካለች ለመች አለ ተጠይቃለች። አይ ቤተክርስቲያን ነው ብላለች። እራሷ ትጓዝ። ምክንያቱም ቤተክርስቲያን አባቶችም እንኳን ዋሽተው ያስታርቃሉ እኮ። ቀለል ያለውን ነገር በጣም አሰፋችሁ። ማርያምን።
ለምን ስሟ
ከህዝብ ጋር እኮ ነው ስራ የምንሰራው። አዎ ከህዝብ ጋር እኮ ነው ስራ የምንሰራው። ሳሪ ህዝብ ከሌለ እኮ እኛ የለንም ሚዲያ ላይ።
ስሟ እኮ እንዳይጠፋ ብለን ያለውን ነገር መልሰን እኮ ከእናንተ አስታረቅናት። እኛ ስም አላጠፋ ስም ማጥፋት ዘመቻ ላይ
አየን እኮ። አጠፋችሁ።
ከዚህ በኋላ በዚህ ጉዳይ አትምጣ።
ነገር አለ። ሁለታችሁን ከህዝብ ጋር እንደዚህ ወይም ደግሞ እናንተን ስም ለማጠልሸት አይደለም። አባቶች ስልክ ጠይቄ ነበር። አባቶች ስልክ አላገኘውም። ግን እኔ እውነት ስላለኝ ለእሱ ምንም አላደረግኩም። አርጋብኛለች ብሎ ውስጡ የሚያምን ከሆነ እውነት ካላስብና እውነቱን እናውጣው። እኔ ለእሱ ምንም አይነት ነገር አላቱን እንዲወጣልኝ ነው እንጂ እሱን ለመወንጀል ፈልጌ እንዳልሆነ እወቁልኝ። ሳሪም አንቺም ለክፋት ያደረጋችሁት ምንም አይነት ነገር የለም። በክፋትም አላነሳዋችሁም። ተናግሬ ነበር ለማለት ነው። የሚገርመው ሳሪ አልሀበሻ ብዬ ነው የጠራሁት። ሳሪ ኤርሚ ማለት ነበረብኝ። የስም ስህተትም አለ እዚህ ጋር ይቅርታ። ግን እኔና እሱን የሚያገናኘን አርጋብኛለች በሚለው እውነት ካመነ እውነት አርጋብኛለች።